ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ ትዊተርን እናገኛለን። የዓለማችን ግዙፉ የማህበራዊ ሚዲያ የሆነው ትዊተር ኩባንያ በ44 ቢሊዮን ዶላር ተሽጧል። ኩባንያውን የገዙት ደግሞ የዓለማችን ቀዳሚው ባለሀብት የሆኑትና ደቡብ አፍሪካዊው ኤለን ሞስክ ሲሆኑ፣ በዓለም ላይ ግዙፉ የቴስላ መኪና አምራች ባለቤትና መስራች እንዲሁም ደግሞ የበርካታ የቢዝነስ ድርጅት ባለቤት የሆኑት ኤለን ሞስክ ትዊተርን የግሉ ማድረግ መቻሉ የሀብት መጠኑን በከፍተኛ ሁኔታ ከፍ ያደርግለታልም እየተባለ ነው የሚገኘው። በዓለም ላይ በሀብት መጠን ቀዳሚ የሆነው ኤለን ሞስክ ከበርካታ ድርድር በኋላ ያቀረበው የ44 ቢሊዮን ዶላር ገንዘብ በኩባንያው ተቀባይነት በማግኘቱ የግሉ ማድረግም ችሏል። ኤለን ሞስክ ኩባንያውን የግላቸው ካደረጉ በኋላም የማህበራዊ ሚዲያዎች በተደጋጋሚ የሚተቹበትን አሰራር እንዲሁም ኩባንያቸው እንደሚያሻሽለውም ገልጸዋል። በተለይም ስለ ሀሳብን በነጻነት የመግለጽና ይህም የሰው ልጅ መሰረታዊ መብት ስለመሆኑ ትዊተር ገጻቸው ላይ ነው ያሰፈሩት። በዚህም አዲሱ ኩባንያቸው ትዊተር ለሰው ልጅ የዕለት ተዕለት እንቅስቃሴዎች ወሳኝ ሀሳቦችን የሚያንሸራሽሩበት የዲጂታል ማዕከልም ነው ብለዋል። በአዳዲስ መተግበሪያዎችን በመጨመር፣ በማሻሻል የበለጠ ታማኝነት እንዲኖረው በማድረግ ትዊተርን ለማዘመንና ላቅ ላለ ደረጃ ለማድረስም እንደሚሰሩም ነው የተናገሩት። ቢሊዮነሩ ባለፈው ሚያዝያ 4 የኩባንያውን 9.2% ድርሻ የገዙ ሲሆን፣ በወቅቱ የአንድ አክሲዮን ዋጋ 40 ዶላር ቢሆንም ኤለን ሞስክ ግን በጨረታው የአንድ አክሲዮንን ዋጋ በ54.2 ዶላር አቅርበው ነበር። ኤለን ሞስክ ትዊተርን የመግዛት ፍላጎቱን ካሳወቀ በኋላ የትዊተር አክሲዮኖች ከ35% በላይ በመጨመር የአንድ አክሲዮን ዋጋ ወደ 52 ዶላርም ከፍ ማለትም ችሎ ነበር። እንግዲህ ይህንን የትዊተርን ግዢ በተመለከተ ደግሞ የቴክቶክ ፕሮግራም አዘጋጅ ከሆነው ከሰለሞን ካሳ ጋር የሚከተለውን ቆይታ አድርገናል። አመሰግናለሁ ሶል፣ ዛሬ እንግዲህ በኢትዮ ቢዝነስ ፕሮግራማችን ላይ እንግዳ ስለሆንከንና ሀሳብህን ልታጋራን ስለመጣህ እናመሰግናለን። በዋነኝነት ልናነሳው ያሰብነው ስለ ትዊተር ከሰሞኑ ስላለው የግዢ ሁኔታ ነውና እንደው በመጀመሪያ ትዊተርን የራሱ ያደረገው ባለቤትነት ወደ ራሱ የወሰደው ሰው ማን ነው ከሚለው እንጀምርና ምን አይነት company ዎች አሉት ከሚለው ቀጥለን ከዛ በኋላ ደግሞ ወደ ሌሎች ጥያቄዎች እናመራለን።
አመሰግናለሁ ሰብለ። ያው ብዙዎቻችሁ የምታውቁት ነው፣ ኢሎን ማስክ ለብዙዎች አዲስ አይደለም። እኔም መጽሐፍ ከአንድ ከ4 ዓመት በጻፍኩ ጊዜ ትንሽ ስለ እሱ bio ጠቅሼ ነበረ እና እዛ ላይም እንደገለጽኩት ይህ ግለሰብ የ51 ዓመት ሰው ሲሆን በትውልዱ ያው ብዙዎቻችን እንደምናውቀው ደቡብ አፍሪካዊ ነው። ስለዚህ ከአፍሪካ ነው። ዜግነቱ ደግሞ የሁለት dual citizenship ይዞ የአሜሪካዊና ካናዳዊ ዜግነትም እንዳለው ነው የሚታወቀው። ኢላን ሚሊዮነር የሆነው በጣም ገና በልጅነቱ በ20ዎቹ መጨረሻ አካባቢ ላይ ነው። Zip2 የሚባል የመጀመሪያው የቴክኖሎጂ ተቋሙን ባቋቋመ ጊዜ፣ የዛኔ ገና የኢንተርኔት market ኡ በጣም እያየለ በነበረ ጊዜ፣ በ90ዎቹ መጨረሻ ላይ የኢንተርኔት መረጃን በ website አማካኝነት የሚያቀርብ ተቋም ነበር የመሰረተው። ያንን ተቋም ኮምፓክ የሚሰኝ ኮምፒውተር brand አለ የምናውቀው የኮምፒውተር አምራች ተቋም፣ ለነሱ በሸጠበት ጊዜ ነው ሚሊዮነር የሆነው በ1999 እንደ አውሮፓውያን አቆጣጠር ማለት ነው። ኮምፓክ ኩባንያ የኢላን መስክን Zip2 የተሰኘውን ኩባንያ የገዛው በወቅቱ በ307 የአሜሪካን ሚሊዮን ዶላር ነበረ። ስለዚህ በዚያው ዓመት ደግሞ X.com የሚሰኝ website ን መስርቶ በኋላ ላይ አሁን የምናውቀውና ዝነኛ የሆነው ፔይፓል ማለት ነው። እሱንም ያቋቋመው ኢሎን መስክ ነው። ያው የኢንተርኔት ክፍያን የሚፈጽም platform እንደሆነ እናውቃለን ማለት። ስለዚህ የዛኔም በዛም ደግሞ በፔይፓልም ከፍተኛ ስኬትን ተጎናጸፈ። በማስከተልም በ2002 እንደ አውሮፓውያን አቆጣጠር ስፔስ ኤክስ የሚሰኘውን የህዋ ዘርፍ ላይ የተሰማራን ደግሞ ኩባንያ አቋቋመ። በአመቱ ነው ደግሞ መልሶ ሌላ ኩባንያ የመሰረተው፣ ቴስላ የሚሰኘውን የኤሌክትሪክ መኪና የሚያመርት ኩባንያም በ2003 ዓ.ም. አቋቋመ ማለት ነው። በተለይ ስፔስ ኤክስ ብዙ ምርምር፣ ብዙ research ካካሄደ በኋላ በዛ ተቋም ውስጥ በ2012 እንደ አውሮፓውያን አቆጣጠር ከ10 ዓመት በፊት አካባቢ በዓለም ለመጀመሪያ ጊዜ የግል የህዋ መንኮራኩር ወደ ጠፈር እንዲሄድ በተሳካ ሁኔታ እንዲሄድ በማድረግ፣ ይሄም ደግሞ ከባለ ሀብትም ከመሆንም ባሻገር ከፍተኛ ትኩረትና እውቅናንም ደግሞ ሊያስገኝለት ችሏል ማለት ነው። ተቋሞቹ በዚያ አያበቁም ሰብለ። ከዚህም በተጨማሪ ሶላር ሲቲ የሚባል ከቴስላ ጋር የተያያዘ ነገር ግን ለከተማዎችና ለትልልቅ ቤቶች የኤሌክትሪክ ኃይልን በ solar panel አማካኝነት መስጠት የሚችል ተቋምም አለው። በአሁኑ ሰዓት ላይ ከኢንተርኔት የኢንተርኔት providing system service ውስጥም ገብተዋል። ስታርሊንክ የሚሰኝ የሳተላይት ኢንተርኔትን ደግሞ ለተጠቃሚዎች የሚያቀርብም የኢንተርኔት ኩባንያ አለው። ከዚህ ከ SpaceX ጋር በተያያዘ ነው። ሳተላይቶችን ስለሚያስመነጥቅ በዛው ጋር ደግሞ ይህንን ጀምረዋል። ወደ artificial intelligence እና ወደ machine learning ደግሞ ስራ ውስጥም የገባበት ደግሞ ተቋም አለው። Neuralink ይባላል። እንዲሁም ደግሞ ወደ መሬት ውስጥም ገብተዋል። ወደ አየር ብቻ ሳይሆን ወደ መሬት ውስጥ ገብተዋል። Boring Company የሚባል፣ boring ስንል የሚሰለች ማለት ሳይሆን መቦርቦሪያ፣ የሚሰርሰሪያ ማለት ነው። ትልልቅ የከተማ ትራፊክ መጨናነቆችን ለመቀነስ በሚል ደግሞ በጣም ትልቅ vision ይዞ tunnel የሚሰሩ፣ የመኪና tunnel መንገዶችን የሚሰሩ ደግሞ ኩባንያ አቋቁሞ Boring Company የሚል፣ እሱም በጣም ጥሩ ሂደት ላይ እየሄደ ያለው። ከጠፈር ደግሞ አልፎ፣ ከምድራችንም አልፎ ደግሞ የእሱ ራዕይ ወደ ሌላ ዓለም ውስጥ የመሄድ ነገር ነው። እንደምታውቁት የማርስ mission ኢሎን መስክ በዛ ላይም serious የሆነ እንግዲህ እንቅስቃሴ ላይ ነው የሚገኘው። በ2030ዎቹ የሰው ልጅን ወደ ማርስ የመሄዱን mission እናከናውናለን ብሎ ነው የተነሳው። እንግዲህ ዛሬ ላይ ደግሞ በዚህ ሁሉ ተጨማሪ ሌሎችም ቢዝነሶች አሉት ያልጠቀስኳቸው። ዛሬ ላይ ደግሞ ትዊተርም የዚህ ነገር የ company ዎቹ አካል እየሆነ የሚገኝበት ሁኔታ አለ ማለት ነው። እንግዲህ ስለ ሀብቱም የምታውቁት ነው። በዓለማችን ላይ ትልቁ ባለሀብት ኢሎን መስክ ነው። 239.2 ቢሊዮን የአሜሪካን ዶላር በማግኘት ወይም ደግሞ ባለጸጋ በመሆን even የዓለማችንን ሁለተኛ የሚባለውን ባለጸጋ ጄፍ ቤዞስን፣ የአማዞንን ማለት ነው፣ በ74 ቢሊዮን ዶላር ልዩነት ነው እንግዲህ እየቀደመው የሚሄደው የሚገኘው። ይሄ ሁሉ ሀብት የመጣበት ምክንያት ከዚህ ቀደም የጠቀስኳቸው ኩባንያዎች እና ሌሎች የሚሰራቸው ቢዝነሶች ናቸው። በተለይ SpaceX 100 ቢሊዮን ዶላር ያህል valuation አለው መጠኑ። ቴስላ ደግሞ፣ SpaceX በነገራችን ላይ privately held company ነው። ምን ማለት ነው? የራሱ ነው። ወደ share አላወጣው፣ የእሱ ብቻ ነው እስካሁን ድረስ። ወደፊት ምን እንደሚደረግ የምናየው ይሆናል። ቴስላ ግን ከጥቂት ዓመታት በፊት publicly traded company ወይም share ኩባንያ ሆኗል። በኒውዮርክ Stock Exchange ላይ ማንኛውም ሰው የቴስላ የተወሰነች fraction ባለቤት መሆን ይችላል፣ share ኡን በመግዛት ማለት ነው። ስለዚህ የቴስላ market capitalization ደግሞ፣ የገበያ ውስጥ የሚንቀሳቀሱ የቴስላ የ share ገንዘብ መጠን ደግሞ almost ትሪሊየን ዶላር ሊገባ ነው። 911 ቢሊዮን ዶላር ነው። ከዚህ ውስጥ 17% ኡ share የኢላን መስክ ነው ማለት ነው። ሶላር ሲቲም 2.6 ቢሊዮን ይገመታል። ኒውራል ሊንክም 1 ቢሊዮን፣ Boring Company የ tunnel ኩባንያውም 5.7 ቢሊዮን ይገመታል። ሌሎችም ስራዎች አሉት እንዳልኳችሁ። ለዚህ ነው በዓለማችን ላይ አንደኛ ባለሀብት የሆነው ማለት ነው። እንግዲህ ስለ ኢላን ይህን ያህል ካልን ይበቃል።
አሁን ትዊተር ያለበት ሁኔታ ምን ይመስላል? በምን ደረጃ ላይ ነው የሚገኘው ትዊተር? እንግዲህ አሁን ባለቤትም ሆኗል። ስለዚህ ትዊተር አሁን ያለበት ሁኔታ ምን ይመስላል ሶል?
ትዊተር አሁን ምን ይመስላል የሚለው ጥሩ ጥያቄ ነው። ያው ሁለት መልክ አለው ብዬ ነው የማስበው። የመጀመሪያው ከአትራፊነት አንጻር የሚለውን፣ ሁለተኛው ደግሞ ትዊተር እንደ social media እና ብዙዎቻችንን እንደሚነካ፣ የዓለምን እንቅስቃሴ ላይ ትልቅ influence እንዳለው ደግሞ የ social media platform ምን ላይ ያለው ነው። ይህ እንግዲህ የኢላን መስክ ግዢ ይፋ ተደርጓል። Final ሆኖ paper ኡ ተፈርሞ የሚተላለፍበት ቀን በቀጣዮቹ ቀናቶች ውስጥ ወይም ሳምንታቶች ውስጥ ሊመጣ የሚችል እንደሆነ ማስበው፣ ያው approval ኡ ተገኝቷል ከቦርዱ ማለት ነው። እና ከአሰራሩ ብንነሳ ዋናው ብዙዎችን ትኩረት የሳበው የትዊተር ጉዳይ እስከዛሬ ባለበት ይዘት ማለት ነው የ social media ው አሰራርና አደራረግ ነው አይደለም። በጣም ብዙ ትችቶች፣ በጣም ብዙ criticism face ያደርጋል ትዊተር እንደምናውቀው፣ ይሄ ምንም የአደባባይ ሚስጥር ነው። በተለይ ደግሞ ነፃ የመናገር practice ን ወይ ደግሞ መብትን በማፈን፣ suppress በማድረግ፣ እንዲሁም ደግሞ በጣም ክፉ የሆነ ሴንሰርሺፕን በማድረግ ይታወቃል ትዊተር በጣም በዚህ ነገር፣ በዚህ በአሜሪካ ፖለቲካ ውስጥ፣ በዓለም ፖለቲካ ውስጥ በዚህ ነገር ይታወቃል። እንዲሁም ደግሞ በ software system ኣቸው ላይ፣ ትዊተር የ run የሚያደርጉበት የ software system ራሱ ኮዱ ላይ ራሱ biased የሆነ ወይ ደግሞ አድሎን የሚፈጽም system ራሱ ኮድ ወይ ደግሞ አልጎሪትም ቀመር የምንለው ነገር ሁሉ attach ተደርጎበታል የሚልም ሀሜት ይደርስበታል ትዊተር ማለት ነው። ስለዚህ አሰራሩ ላይ በጣም ብዙ ችግር እንዳለ ይነገራል። ከዚህም በተጨማሪ በምን አይነት qualification እና መርህ እንደሆነ ባይታወቅ ብዙ account ኦችን፣ የብዙ user ኦችን ደግሞ suspend ማድረግ፣ block ማድረግ፣ account ኣቸውን መዝጋት ሁሉ ላይ ገብቶ ማንም hi የሚለው ሁሉ እስከሌለ ድረስ ያን ያደርጋል።
ከዛ የተለየ ደግሞ አንድ አሻጥራዊ ደግሞ አሰራር እንዳለ በብዛት ይታማል። Shadow banning የምንለው፣ shadow banning ወይም ghost banning የምንለው ነገር አለ። ምን ማለት ነው? እሱ ቅድም ያልኩሽ user ኦችን account suspend ማድረግ፣ block ማድረግ በጣም የሚታወቅ ነገር ነው። ብዙ ሰዎችን እናውቃለን። Shadow banning ደግሞ ምንድነው? እንደዛ ማድረግ ካልፈለጉ ደግሞ ሌላ ተንኮለኛ አሰራር አለ። ምንድነው? ያን ግለሰብ ያችን ግለሰብ account ኣቸውን suspend አያደርጉ ወይ block አያደርጓቸውም። ነገር ግን በዛ social media ያላቸው engagement፣ ትዊተር tweet share ሲያደርጉ የ like መጠኑን፣ የ retweet መጠኑን፣ የ engagement መጠኑን፣ በጣም ብዙ ተከታይ እያፈሩ ቁጥራቸው የጨመረ ሄደ እንደሆነ የተከታዮቻቸው ቁጥር በብዛት ያን ሁሉ የሚያፍን shadow banning አሰራር አለ ማለት ነው። ይሄ ነው እንግዲህ biased የሆነ ቀመራቸው ውስጥ የተካተተ ነው ተብሎ ወይ ደግሞ ሰውን manage ሊያደርገው ይችላል ተብሎ የሚታማው ማለት ነው። ከዚህ ጋር በተያያዘ ኢትዮጵያ በጣም ትልቅ example ነች። እንደምታውቁት ከ6 ከ5 ወር በፊት ከባድ በሆነ ሁኔታ ውስጥ ሀገራችን በምታልፍ ጊዜ ትዊተር ደግሞ ለዚህ ደግሞ በዛ የ social media platform ላይ ሀሳባቸውን የሚያጋሩበት ወቅት እንደነበረ በጣም የቅርብ ጊዜ ትዝታችን ነው፣ እናስታውሳለን። በዛ ወቅት ላይ በጣም በሚያስታውቅ ሁኔታ የኢትዮጵያዊ የሆኑ ድምፆችን የማፈን ነገር በትዊተር ኩባንያ ይታይ ነበር። ብዙ account ኦች suspend ተደርገዋል። ብዙ account ኦች shadow ban ተደርገዋል። ከዚህ አንጻር እንግዲህ ወይ ወደ መስክ ስንመለስ ኢሎን መስክ ይህንን platform በሚገዛ ጊዜ ይሄ ነገር እንደሚቀየር ተስፋ ይደረጋል። Because ኢሎን መስክ ሲጠየቅ ምንድን ነው ያለው? እኔ ይህንን ኩባንያ መግዛት የፈለኩት በተቀዳሚነት ለትርፍ አይደለም፣ ነገር ግን free speech በቀጣይነት ለሰው ልጆች ለወደፊት አሁንም ላለው ትውልድ እንዲቀጥል እፈልጋለሁ ነው ያለው። ስለዚህ deal ኡ ካለቀና ፊርማው ተፈርሞ ይህ ኩባንያ ከ share company ነት የኢላን መስክ ብቻ ንብረት ከሆነ በኋላ አቅጣጫ ወዴት እንደሚሆን እንደሚሄድ የምናየው ይሆናል። አሁን ላይ በሚሰጣቸው interview ዎች የምናየው ግን free speech በትክክል በዚህ ቦታ ላይ እንዲሰምር፣ እንዲሰርጽ በደንብ እፈልጋለሁ ነው የሚለው። ስለዚህ ያንን በሂደት የምናየው ይሆናል። እንዲሁም ከትዊተር ጋር በተያያዘ አንድ ትዊት ላይ የጻፈው interesting ነገርም ነበረ። Even የትዊተርን headquarter፣ ዋና ትልቅ መስሪያ ቤቱን ህንፃውን የ homeless shelter ማድረግ አለብን። ምክንያቱም ያው ከዚህ ከ pandemic ጋር በተያያዘ ሰራተኞች፣ የትዊተር ሰራተኞች በብዛት ከቤታቸው ሆኖ ስለሚሰሩ፣ እንግዲህ ይሄ ሁሉ አቅጣጫ joke ይሁን የእውነት እና ከህንፃው ከአሰራሩ ጀምሮ platform ላይ የሚካሄደውን ነገር እና የፋይናንስ aspect ኡንም ምን እንደሚሆን እንግዲህ አብረን እናየዋለን።
በጣም ጥሩ። ስለዚህ በጣም ብዙ ነገሮችን ሊቀይር እና ብዙ ነገሮችን ልንጠብቅ የምንችልበት ሁኔታ ነው ያለው ማለት ነው። ስለዚህ platform ኡን ግን ለምን ጉዳይ ሊጠቀምበት ይችላል? አጠቃላይ እንግዲህ የእሱ ከሆነ በኋላ ይህንን platform ለምን ጉዳይ ሊጠቀምበት ይችላል ብለህ ታስባለህ ሶል?
በጣም ይሄ ቆንጆ ጥያቄ ነው። የብዙዎችም ጉጉት ነው። ምክንያቱም አንድ ባለጸጋ 44 ቢሊዮን የአሜሪካን ዶላር አውጥቶ ሀብቱን አፍሶ እንደዚህ አይነት ነገር ሲገዛ በቃ ለ goodwill ብቻ ነው። በቃ just ህዝብ በዓለማችን ላይ ህዝብ የሚያውቃቸው የማያውቃቸውን ሰዎች ትዊተርን በ free speech እንዲጠቀሙበት ብቻ ፈልጎ ነው ሊሆን ይችላል፣ አናውቅም። ነገር ግን ባለሙያዎችና critic analyst ኦች ደግሞ ይሄን ነገር ያው በጎሪጥ ነው የሚያዩት። አይ፣ ከዚህ የተለየማ ሌላ አጀንዳ ይኖራል። እንግዲህ ከትርፋማነት አንጻር በኋላ ጠቅስላቸዋለሁ። ትዊተር ትርፋማ ኩባንያ አይደለም። ስለዚህ ያ ወይ ትርፋማ ሊያደርገው ይችላል በራሱ creative way። ነገር ግን እሺ ትርፋማ ካልሆነ እንግዲህ ለ free speech ብቻ ብዬ ለሰው ነው የምገዛው ካለ ሌላ ደግሞ ምን አይነት አጀንዳ ይኖራል የሚለው ያው አጠያያቂ ነገር ነው። እሱ እንዳለው ከሆነ አሁንም ደጋግሜ እንደምለው free speech continuously exist እንዲያደርግ ለሰው ልጆች አድርጌ ነው በማሰብ ነው ብሏል። ምክንያቱም በትዊተር ላይ ያለው ነገር እሱን frustrate እንዳደረገው ብዙ ጊዜ ይናገራል። ያለውን አሰራር እንደሚቃወም በጣም ይናገራል። በግልጽ በትዊተር ላይ ማለት ነው። ራሱ በራሱ በትዊተር ላይ ስለ ትዊተር የተቃወመ ይናገራል እሱ። እና እንዲሁም አንድ ጊዜ ላይ የተናገረው ነገር እዚህ ግዢው ሊፈጸም approve እንደተደረገ የተነገረ ጊዜ ከጥቂት ቀናት በፊት የተናገረው ምንድነው? Public platform እንደ ትዊተር ያሉ የ social media public የህዝብ platform ኦች ታማኝና inclusive አካታች ሆነው መቀጠላቸው እጅግ በጣም ወሳኝ ነገር ነው። ይሄ እንዲያውም እሱ ያለው ምንድነው? ለ future civilization፣ ለወደፊቱ የሰው ልጆች ስልጣኔ መቀጠል ይሄ እንደዚህ አይነቱ ነገር በጣም ወሳኝ ነው። ስለዚህ ምናልባት በእርግጥም የእሱ principle እና philosophy ያ ይሆን ይችላል። ነገር ግን ደግሞ አንዳንድ critic ኦች የሚናገሩት ምንድነው? አንድ በዓለማችን ላይ ያለ የመጀመሪያ ቁንጮ ባለጸጋ እና በዓለማችን ላይ ካለ ደግሞ የቁንጮ የ social media platform አንደኛው የሆነው ሁለቱ ሲጋቡ፣ ሁለቱ ሲገጣጠሙ ሊመጣ የሚችለው ነገር አይታወቅም ነው የሚሉት። የ data፣ የተጠቃሚዎች data privacy invade ከመደረግ አንጻር ምናልባትም ባለጸጋው ደግሞ ይህንን powerful የሆነ ገንዘብ መጠኑን ከ powerful ከሆነ የመረጃ ቋት ጋር ሲገጣጠም ምን ሊያደርግበት እንደሚችል አይታወቅም። አንዳንዶች ያው መላምት የሚሰጡት ቢዝነስ የሚሰራባቸው በርካታ መንግስታትና ሀገራት አሉ። የባለጸጋ ፋብሪካ ሌላ ቢዝነሶቹ እና ከነዛ መንግስታት ጋር ቢዝነሱ በጣም smooth እንደሆነ እንዲቀጥል ትዊተርን አንዳንዴ ያ መንግስት የሚቃወመው ተቋም ካለ፣ የመሳሰለ ነገር ካለ መረጃ ስጠን ብለው እጁን ሊጠመዝዙት የሚችሉበት ነገር አለ። በቢዝነሱ ማሳበውና አካተው ወይም ደግሞ ይህንን ባለጸጋ ይህንን የብልጽግና kingdom ኡ በሚያሰፋ ጊዜ፣ አዳዲስ ሀገሮች ውስጥ በሚሄድ ጊዜ ለዛ ደግሞ ስጠኝ እሰጥሃለሁ አይነት ጭውውት መጥቶ ትዊተርን በዛ መንገድ ለትዊተር ለቢዝነሱ ማስፋፊያ ሊጠቀምበት ይችላል የሚባል መላምት አለ። ይህን እንግዲህ ሲሆን የምናየው፣ investigate ተደርጎ ወደፊት ሲሆን የምናየው ነው እንጂ ገና ያው ስራውን በዚህ የትዊተር ባለቤትነት ሳይጀምር ምንም በእርግጠኝነት መናገር አንችልም። ስለዚህ ኢሎን ማስክ ትዊተርን ሲገዛ platform ኡን ለምን ጉዳይ እንደሚጠቀም በእነዚህ አይነት ሁኔታዎች ነው እንግዲህ አሁን ላይ ማብራሪያ መስጠት የሚቻል።
በጣም ጥሩ። እንግዲህ ካሉት company ዎች በተጨማሪ ነው እንግዲህ አሁን ትዊተር በአዲስ company ነት የመጣው። ስለዚህ ካሉት company ዎች ላይ ትዊተር ለሱ መጨመሩ ምን ሊጨምርለት ይችላል? ምን ሊጠቅመው ይችላል ብለህ ታስባለህ? ምን ነገር አዲስ ነገር ሊጨምር ይችላል ወደ እነሱ company ሲቀላቀል?
ልክ ነው ሰብለ። ያው ከቢዝነስ አንጻር በጣም ቆንጆ ጥያቄ ነው። ቀደም ሲል ለመጥቀስ እንደሞከርኩት ትዊተር ትርፋማ ተቋም አይደለም። ስለዚህ right now አሁን የምናውቀው ከቢዝነስ እንኳን sense ብናየው ትዊተርን ለመግዛት እንደተወሰነና ቦርዱም approve እንዳደረገ የዛኑ ቀን፣ በተለይ በማግስቱ ማክሰኞ፣ ባሳለፍነው ማክሰኞ የኢላን መስክ ሀብት በ29 ቢሊዮን ዶላር ነው የወረደው። ያ እንዴት እንደሆነ ለማብራራት ያህል ከትዊተር መግዛት ይችላል ተብሎ ከተፈቀደለት በፊት ያለው ሀብቱ ወደ 268.9 ቢሊዮን የአሜሪካን ዶላር ነበር። ከዚህ በኋላ 239 ቢሊዮን የአሜሪካን ዶላር ሆኗል። ለምንድን ነው ይሄ ዜና እንደተሰማ ያው market reaction የሚባል ነገር አለ። ቢዝነስ ላይ አንቺ ሰመች ታውቂዋለሽ። የኒውዮርክ Stock Exchange ላይ ያለው የቴስላ share በ12% ነው የወረደው ማክሰኞ ዕለት። ለምንድን ነው ሲባል ኢላን ይህን የሚያክል ሀብቱን ወደ ሌላ ቦታ shift ካደረገ ትዊተር ላይ ያለው impact ምንድን ነው? ቴስላ ላይ ያለው impact ምንድን ነው? ትዊተር ትርፋማ ኩባንያ አይደለም። ምንድን ነው ትልቁ የቴስላ share owner ይህን ያህል ገንዘብ ሌላ ቦታ ላይ ካደረገ ምን አይነት ነገር ይመጣል የሚል ያው speculative የሆነ market reaction አለ ብዙ ጊዜ እንደዚህ አይነት ትልልቅ ግዢዎች ሲፈጸሙ ማለት ነው። ስለዚህ የቴስላ stock በጣም በብዛት ነው የወረደው ማለት ነው። ይሄ ማለት 17% shareholder ባለቤት የሆነውን የቴስላን ደግሞ የ share መጠን በ29 ቢሊዮን ዶላር በአንድ ቀን እንዲወርድ ሆኗል ማለት ነው። ይሄ ነው እንግዲህ ያው የትዊተርን በ44 ቢሊዮን ዶላር ገዛለሁ ሲል የነበረው የ market reaction እና ከቢዝነስ አንጻር። ትዊተር ጋር ስንመለስ ምንድን ነው ሊያደርግለት የሚችለው ወደፊት ብለን ስናስብ እስካሁን ያለውን ነገር analysis ኡን ማየት ያስፈልጋል። ትዊተር publicly traded company እንደሆነ እናውቃለን። ልክ እንደ ማንኛውም እንደ ቴስላ፣ እንደ አፕል፣ እንደ ፌስቡክ ኒውዮርክ Stock Exchange ላይ ሄደን symbol ኡን ወስደን ብር ገዝተን share ኡን መግዛት እንችላለን። ይሄ ከሆነ አንድ 9 ዓመት ይሆነዋል ትዊተር የህዝብ ኩባንያ ከሆነ ማለት ነው፣ share company ከሆነ ማለት ነው። በእነዚህ 9 ዓመታት ውስጥ በየዓመቱ loss እንጂ profit አላስመዘገበም ከ2 ዓመታት ውጭ። 2018 እና 2019 ዓ.ም. የሁለቱ ተደምሮ 1 ቢሊዮን የአሜሪካን ዶላር ትርፍ ሰርቶ ነበረ ትዊተር። ከዛ ውጭ ያሉት 7 ዓመታት ያህል ገደማ በየአመቱ ክስረት ብቻ ነው ሲያስመዘግብ የቆየው የትዊተር ኩባንያ ማለት ነው። Unlike እንደ ፌስቡክ እና እንደ ሌሎች የ social media platform ኦች፣ ምክንያቱም ያው ad ነው፣ advertisement ነው source ኣቸው። ብዙ advertisement እንግዲህ አልተገኘም ማለት ነው። ስለዚህ ማስክ በየአመቱ loss እንደሚያስመዘግብ እና ለ2 ዓመታት ብቻ 1 ቢሊዮን ዶላርን ትርፍ ላገኘ ኩባንያ 44 ቢሊዮን ዶላር value አድርጎ ኩባንያውን ይህን ያህል worth ያደርጋል ብሎ መክፈሉ እንግዲህ ወደፊት ምን ሊያመጣለት ይችላል የሚለውን የምናየው ይሆናል። ከፌስቡክ በተለይ ሲነጻጸር still የ44 ቢሊዮን ዶላር evaluation የትዊተር በጣም ትንሽ ነው። ፌስቡክ value የሚደረገው በአሁኑ ሰዓት ላይ 500 ቢሊዮን እና ከዛ በላይ ነው ማለት ነው። ስለዚህ from profit making እና ከ business sense ዝም ብለሽ ስታየው አሁን እየሆነ ያለው የግዢ ነገር sense አይሰጥም። ከሳሪ ኩባንያ ነው። በጣም ብዙ ብር ነው የሚከፍለው። ስለዚህ ምንድን ነው ጥቅሙ የሚለውን አናውቅም። ስለዚህ ምናልባት intangibles የምንላቸው ድብቅ የሆኑ benefit ኦች፣ ቅድም እንዳለው free speech ን ለማግነንም እንዳለ ሆኖ ግን ከዚህ የተለየ ሌላ የማናውቃቸውን benefit ኦች አስቦ ይሆናል እንግዲህ ትዊተር የገዛው ብዬ ነው የማስበው።
በጣም ጥሩ። የመጨረሻ ጥያቄ ላድርግና እንግዲህ በጣም ትልልቅ የምንላቸው ባለሀብቶች በሀገራችንም ጨምሮ ሚዲያዎችን በራሳቸው ስር ሲያደርጉ ይታያል። አሁን እንደምናየውም social media ን የሚያክል በትልቅ ባለሀብት ስር ነው እየገባ ያለውና እንደዚህ ትልልቅ ባለሀብቶች ሚዲያዎችን እየገዙ በራሳቸው ስር ማድረግ ሲጀምሩ ወይም ደግሞ መሆኑ ምንድን ነው የሚኖረው ጥቅምም ሆነ ጉዳት ምን ሊሆን ይችላል ብለህ ታስባለህ? እንግዲህ ከሀገራችንም ተጨባጭ ሁኔታ ስናይ በጣም በርካታ ባለሀብቶች ወደ ሚዲያው ዘርፍ እየገቡ ያሉበት ሁኔታ አለና ይህን ነገር ምን ትለናለህ? ምን አስተያየት አለህ ሶል?
በአጠቃላይ እንደ ሚዲያ ስናይ፣ እንደ ዘርፍ ስናየው፣ ከቢዝነስ አንጻር የሚዲያ ነገር የቆየ ነው። በኢንዱስትሪ ውስጥ በጣም አንጋፋ ከሚባሉ ሴክተሮች ውስጥ አንዱ ነው፣ ወይ ደግሞ ረዥም እድሜ ያላቸው። ስለዚህ በዚህ የረዥም ጊዜ ልምድ ውስጥ የሚዲያ ሴክተሩ በጣም mature አድርጓል። Business model ኡ ይታወቃል። በትክክል ፕላን ከተደረገ ትርፋማነቱ ይታወቃል። ስለዚህ ከ business sense ስናየው በእርግጥ ቀላልም ርካሽም አይደለም። ትልቅ የሆነ በጣም ብዙ ስራ የሚሰራን የሚዲያ ተቋም፣ የተለያዩ ሚዲያዎች አሉ እንደምናውቀው፣ print media አለ፣ የቴሌቪዥን ሚዲያ አለ፣ የሬዲዮ ሚዲያ አለ፣ አሁን የኢንተርኔት ሚዲያ አለ። ስለዚህ የ streaming media፣ streaming ደግሞ በጣም ትልልቅ ነገር ነው አለ። ስለዚህ ያው ትልቅ ኢንቨስትመንት ይጠይቃል። በትክክል ከተሰራ ትርፋማነቱ ይታወቃል። ከዛ አንጻር ግን በተለይ ደግሞ አሁን እጅግ በጣም ባለሀብቶች ከሚዲያ ጋር የሚያያዙበት ምክንያት ትርፋማነቱን ሀብታቸውን ለመጨመር ካለውም አቅጣጫ በተጨማሪ dominance እና influence ኡ በጣም ይፈለጋል። ይሄ በጣም ግልጽ ነው። ሚዲያን own ካደረገ አንድ ሰው influence እና dominate የማድረግ ነገሩ በፖለቲካ ጨዋታው ላይ፣ በማህበራዊ እሴት ጨዋታው ላይ፣ የሰዎችን አመለካከት shape ከማድረግ እይታ አንጻር፣ ከተለያየ አንጻር በጣም powerful የሆነ position ይመስለኛል የሚዲያ ownership፣ በተለይ በ Western አገሮች እና በመሳሰሉት። ስለዚህ ከዛም አንጻር እንግዲህ መታየት አለበት። እንደምናውቀው ከጥቂት ዓመታት በፊት የዓለማችን ሁለተኛ ባለጸጋ፣ በወቅቱ ያን በሚገዛ ጊዜ አንደኛ ባለጸጋ የነበረው ጄፍ ቤዞስ ታዋቂ የሆነውን የ print media በዚህ በአሜሪካን ሀገር ገዝተዋል። ዋሽንግተን ፖስት የሚባል። ዋሽንግተን ፖስት እንደምናውቀው ሊበራል የሆነ left የሆነ አመለካከት፣ ፖለቲካ አመለካከት ያለው እና ያንን የሚያራምድ ተቋም፣ ሚዲያ ተቋም ነበረ። እንግዲህ ጄፍ ቤዞስ ያን ሲገዛ ያ ነገር አልተቀየረም፣ በዛው ቀጥሏል። ስለዚህ ጄፍ ቤዞስ እንግዲህ የ leftist አቋም አለው ማለት ነው። መርጦ ሌላ conservative የሆነ ሚዲያ መግዛት ይችል ነበር። ስለዚህ ያን ሄዶ ሲገዛ ያን አጀንዳ ስለሚፈልገው፣ የአጀንዳ more push እንዲደረግ ስለሚፈልግም መሆኑ ነው እንግዲህ የሚያመላክተው። ስለዚህ ከዚህ አንጻር በብዛት ጄፍ ቤዞስ እንደ ሁለተኛ ምሳሌ ጠቀስኩ እንጂ በብዛት ይታያል ባለጸጎች ሚዲያ ተቋምን ሄደው የሚገዙ። ስለዚህ ከዚህ አንጻር rich፣ እነዚህ ባለጸጎች ደግሞ አጀንዳቸውን፣ የራሳቸውን kingdom የሚያሰፉበት፣ ብልጽግናቸውን የሚያስፋፉበት፣ አጀንዳቸውን push ለማድረግ እና ያንን ደግሞ ተጽዕኖ ለመፍጠርም ይጠቀሙበታል ብሎ ማሰብ ይቻላል ማለት ነው። ስለዚህ የባለሀብቶችና የሚዲያ ጉዳይ በዚህ መንገድ፣ በሁለት መንገድ ሊያያዝ ይችላል።
በጣም እናመሰግናለን ሶል። ቀረ የምትለው ነገር ካለ መጨመር እንችላለን። በእኔ በኩል ግን ጥያቄዎችን ጨርሻለሁ።
አመሰግናለሁ ስለሰጠሽኝ ስለዚህ እድል ይህንን ነገር ለመነጋገር። እንግዲህ ወቅታዊ ትኩስ ከቴክኖሎጂ እና ከቢዝነስ ጋር የተያያዘ የሰሞኑ ዜና ነው። አመሰግናለሁ።
አመሰግናለሁ። መልካም ጊዜ።
እሺ፣ ቻው።
በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ ከሰሞኑ በጣም አነጋጋሪ ስለሆነውና 44 ቢሊዮን ዶላር ወጪ ስለተደረገበት የትዊተር ግዢ ከቴክቶክ ፕሮግራም አዘጋጅ ከሆነው ከሰለሞን ካሳ ጋር ቀደም ሲል እንግዲህ የተለያዩ ጥያቄዎችን አንስተን ቆይታ አደረግን። ወደ ሌሎች የቢዝነስ መረጃዎቻችን እናልፋለን። አብራችሁን ሁኑ።